በኢትዮጵያ ውስጥ በቅርብ ዓመታት ውስጥ ብቅ ያሉ 10 አዳዲስ ቴክኖሎጂዎች። 1. ሰው አልባ አውሮፕላኖች፣ ድሮኖች። ድሮኖች በኢትዮጵያ ውስጥ እየጨመሩ ተወዳጅነትን እያገኙ ሲሆን ለተለያዩ አገልግሎቶች ይውላሉ። እነዚህም ግብርና፣ ክትትልና ቁጥጥር፣ ፎቶግራፊና ቪዲዮግራፊ እንዲሁም የዕቃ አቅርቦትን ይገኙበታል። 2. Artificial intelligence AI በኢትዮጵያ ውስጥ በፍጥነት እያደገ ሲሆን በተለያዩ ዘርፎች ጥቅም ላይ ይውላል። ከነዚህም ውስጥ የደንበኞች አገልግሎት፣ ትምህርት፣ የጤና እንክብካቤና ፋይናንስ ይገኙበታል። 3. የኢንተርኔት ነገሮች IoT ቴክኖሎጂ በኢትዮጵያ ውስጥ እየተስፋፋ ሲሆን ዕቃዎችን ከበይነ መረብ ጋር ለማገናኘት ያስችላል። ይህም የቤት አስተዳደርን፣ የትራፊክ ቁጥጥርንና ሌሎች አገልግሎቶችን ለማሻሻል ጥቅም ላይ ይውላል። 4. 3D ማተም በኢትዮጵያ ውስጥ አዲስ ቴክኖሎጂ ሲሆን ውስብስብ ቅርጾችንና ነገሮችን በፍጥነትና በአነስተኛ ዋጋ ለማምረት ያስችላል። ይህ ቴክኖሎጂ በአምራችነት፣ በሕክምናና በሌሎች ዘርፎች ጥቅም ላይ ይውላል። 5. ባዮቴክኖሎጂ በኢትዮጵያ ውስጥ እያደገ ሲሆን በግብርና፣ በጤና እንክብካቤና በሌሎች ዘርፎች ጥቅም ላይ ይውላል። ባዮቴክኖሎጂ ምርትን ለማሳደግ፣ በሽታዎችን ለመከላከልና አዳዲስ መድኃኒቶችን ለማዘጋጀት ያስችላል። 6. የፀሐይ ኃይል በኢትዮጵያ ውስጥ ታዳሽ የኃይል ምንጭ ሲሆን በገጠር አካባቢዎችና በከተሞች ውስጥ ጥቅም ላይ ይውላል። የፀሐይ ኃይል የኤሌክትሪክ ኃይል ለማመንጨት፣ ውሃን ለማሞቅና ሌሎች ፍላጎቶችን ለማሟላት ያስችላል። 7. የሞባይል ገንዘብ በኢትዮጵያ ውስጥ በፍጥነት እያደገ ሲሆን ሰዎች ገንዘብን በሞባይል ስልካቸው እንዲልኩና እንዲቀበሉ ያስችላቸዋል። የሞባይል ገንዘብ የባንክ አገልግሎት ለሌላቸው ሰዎች የፋይናንስ አገልግሎቶችን እንዲያገኙ ያስችላቸዋል። 8. የመስመር ላይ ትምህርት። የመስመር ላይ ትምህርት በኢትዮጵያ ውስጥ እየተስፋፋ ሲሆን ተማሪዎች ትምህርታቸውን ከየትኛውም ቦታ ሆነው እንዲከታተሉ ያስችላቸዋል። የመስመር ላይ ትምህርት በተለይ በገጠር አካባቢዎች ለሚኖሩ ተማሪዎች ትልቅ ዕድል ይሰጣል። 9. የሳይበር ደህንነት። የሳይበር ደህንነት በኢትዮጵያ ውስጥ እየጨመረ የመጣ ጉዳይ ሲሆን የኮምፒውተር ስርዓቶችንና መረጃዎችን ከሳይበር ጥቃቶች ለመጠበቅ ያስፈልጋል። የሳይበር ደህንነት የግል መረጃዎችን፣ የንግድ መረጃዎችንና የመንግሥት መረጃዎችን ለመጠበቅ አስፈላጊ ነው። 10. Big data በኢትዮጵያ ውስጥ አዲስ ቴክኖሎጂ ሲሆን ከፍተኛ መጠን ያላቸውን መረጃዎች ለመሰብሰብ፣ ለመተንተንና ለመጠቀም ያስችላል። Big data የንግድ ውሳኔዎችን ለማሻሻል፣ አዳዲስ ምርቶችንና አገልግሎቶችን ለማዘጋጀትና ሌሎች ጥቅሞችን ለማግኘት ያስችላል። እነዚህ 10 ቴክኖሎጂዎች በኢትዮጵያ ውስጥ በፍጥነት እያደጉ ሲሆን ለሀገሪቱ እድገት ትልቅ አስተዋጽኦ ያደርጋሉ።